ብዙ ለፍተናል፣ ብዙ ሆነናል። ያሳደግኩሽ አባትሽ ነኝ እና ቃሌን ትሰሚያለሽ ብዬ እገምታለሁ።
እንዴት ገብቷት ነው ስራ የጀመረችው?
እንዲህ
ማለት እንደዚህ እንደማይገባት ነው የማውቀው እና እንዴት ገብቷት ስራ
ተው ቆይ፣ ቆይ ተው፣ ተው አንተ ቆይ ዳኒ ተው።
እንዴ
ያለውን ሁኔታ እዚህ ጋር ያለው ነገር ተቋርጦ ወደዚህኛው አብረን ትዳራችሁ እንድትመሰርቱ ነው። ከዛ ሌላ ላይ ለመጣለሁ።
What up, boys and girls, ወይ ካሉ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬም እንደተለመደው ባበደ ቪዲዮ መተናል። እስቲ ሁሉንም ነገር check እናደርጋለን። አብራችሁን ቆዩ።
የትኛው ህይወትሽ ነው?
አንተ እዚህ አትበቃዎች ነው።
አይ ነው ዴቪ እነሱ
ቆይ ቆይ
አንተ በቃ ውጣ ውጣ ከቢሮ በቃ።
አይደለም ዴቪ፣ ቆይ።
ቆይ አንድ ጊዜ።
አይ no።
ቆይ ቆይ አንድ ጊዜ።
ሰው እንግዲህ እንደተከበሩ ላዋራው።
አንተ ዝም በል ቆይ።
ይሄ ያልተገባ ልጅ ነው እሷን ሊያገባ የሚያስበው።
ከኔ ጋር መግባባት ከብዶታል ይሄ ሰውዬ። ከኔ ጋር እኔ ሲሄድ ደሙ ይፈላል። እኔ የምናገረው ነገር ሁሉ ያናደዋል። በቃ ማለቴ እንደ ልጅ ከኔ ጋር ያለውን ነገር በቃ ደስ ብሎታል መሰለኝ እና ከኔ ጋር ስለማይግባባ ገና ሳይ እውነት ለመናገር እሱ ብቻ አይደለም እኔም ሳየው ደም ይፈላል። ማውራት እራሱ አልፈልግም፣ ግን በቃ በጣም እየተናደድኩ ስለሆነና ሁሌ ስለሚያበሳጨኝ ከኔ ጋር መግባባት ስላልቻለ ለምን ብዙ ነገር የሚመክሩኝ እንደ አባትም ሁሌም ከጎን ያሉ አባቶች አሉ። ያው አንደኛው አባት ያልተገኘም ግን አንተ ተገኝተህልኛል፣ አመሰግናለሁ ጋሺ። ለምን እኔ አላወራውም? ትልቅ ሰው ሲገባበት ምንም ነገር ጥሩ ይሆናል። ምክንያቱም አንተና ጽጌን ብዙ ነገሮችን አብሬያችሁ ነበርኩ ከልጅነት ጀምሮ አውቃችኋለሁ፣ ያሳደግኳችሁ ልጃችሁ ነኝና ሰውየውን ለማውራት ከአንተ በላይ እኔ እቀርባለሁ።
ያሳደግኳችሁ ነው።
እኔ ባወራው መፍትሄ ይመጣ ይሆናል የሚል ሀሳብ ሲያመጡልኝ እሺ ብዬ ቃላቸውን አክብሬ እንግዲህ ይዤ መጥቻለሁ።
ጤና ይስጥልኝ።
ዛሬ ያበደ ያበደ ቪዲዮ ነው የምናየው። እንግዲህ እኔም በጣም ጓጉቻለሁ። ይህን ቪዲዮ እስቲ ከእናንተ ጋር እንመልከተው።
ቆይ ከመቀመጣችን በፊት ሀሳባችን
Sorry፣ መጀመሪያ እንዴት ገባችሁ? ለእናንተም አስጊ ነው። ማን ፈቀደ? እንዴት ገባችሁ?
አንኳኩተን ነው የገባነው።
አንደኛ ቀጠሮ አልያዛችሁ፣ እንዴት እንዳስገባችሁ እንጃ።
ይቅርታ አስቸኳይ ጉዳይ ስለሆነ ነው እኔ እሳቸው አስቸኳይ ያመጡት። ምክንያቱም ነገሮችን እኔ ስሰማቸው ያበሳጫል ወይ ከእኔ ስሰማቸው ልብ ብለህ አትሰማኝም እና ቢያንስ እሳቸው ትልቅ ሰው ናቸው እና ብዙ ነገሮች ላይ ስለሚያግዙኝ ከእሳቸው ጋር ማውራት ከቻልክ መረጋጋትና መግባባት ከቻለን እንደ መፍትሄ እንደ ሽማግሌ ነው እሳቸው ይዣቸው የመጡት እና በጣም ይቅርታ እንዳልከው ብዙ ስራ ሊኖርብህ ይችላል ወይም ደግሞ ብዙ ጉዳዮች አሉብህ። ያ ነገር ሳልረዳ ቀርቼ ሳይሆን ጉዳዩ ስላስቸኮለኝ ነው እሳቸውን አንተን ለማስቸገር የመጣሁት።
አዎ የኔ ልጅ እንግዲህ ስለ ሀሳቡ
እኔ ያው አልገባኝም የመጣችሁበትን። እስኪ ቁጭ በሉ እስኪ። ማን ልበል?
እኔ አቶ ቶማስ እባላለሁ።
ለምንድን ነው ወደዚህ የመጡት?
አመጣጤ ልጃችንን ከዚህ በፊት አንተ ስር ነበረች መሰለኝ ባልሳሳት፣ እና እሷን እንደው የምትችል ከሆነ እንደው እንደ ልጅ ልምከርህ ብዬ ነው። በእውነት ለአንተ ልትሆን የማትችል ይመስለኛል። እና ለእኛ ልጅ ደግሞ አብረው ያደጉ፣ አብረው የኖሩ፣ ከልጅነት አፈር ፈጭተው ያደጉ።
ስለማን ነው የሚያወሩት?
ስለ ጽጌረዳ።
ሌላ አንድ የሚያደርገው ጉዳይ አለ ብዬ አላስብም። እኔንም እዚህ ያመጣኝ እሳቸውንም እዚህ ያመጣቸው ከጽጌ ጋር ባላችሁ ነገር ከዚህ በፊት ብዙ ነገር አድርገህብኛል፣ ብዙ ነገሮችን ተናግረኸኛል። ችግር የለውም።
አንተ ጋር ስላወራን እሳቸው ጋር ላወራ እና ይቅርታ እንግዲህ ያው እርስዎ ትልቅ ሰው ኖት፣ ሽማግሌ ሆነው የመጡት አክብሬ ነው የማወራዎት። አሁን ቅድም እዚህ ያላሉት አትሆኑትም አትሆንም ሲሉ ትንሽ
አዎ ይከብዳል።
ግራ ገባኝና እንደምትሆነኝ እንደማትሆነኝ የማውቀው እኔ ነኝ እንጂ እንኳን እርሶ እሱ አያውቅም።
ስለዚህ እንዴት ነው ይሄ ድፍረቱ ከየት መጣ?
ይቅርታ አድርግልኝ፣ በመድፈሬ ይቅርታ አድርግልኝ። ቀጥታ አትሆንህም ማለቴ ልክ አይደለሁም። ቢሆንም ልጅቷን ከእሱ ጋር አብረው አፈር ፈጭተው ያደጉ የት ይደርሳሉ የተባሉ ስለሆነ እንደው ስለ ልጅቷም ሕይወት እውነቴን ነው የምልህ፣ እኔ የልጅ ልጅ ሁሉ አይቻለሁ። ስለ ልጅቷም ሕይወት ብለህ ከእሷ ጋር ያለህን ነገር ብትተወው ምን እንጃ፣ አንተ የምትወዳት ከሆነ ጥሩ ሕይወቷ ያኛው ይመስለኛል። ሰው ከሚወደው ጋር ሲኖር ነው ደስ የሚለው።
ምን አለ መሰሎት፣
ሁለታችሁ ነው የማታውቁት ብዬ ነው የማስበው።
ቆይ እንደዚህ
የእሷ ልብ እንደሚሆን አውቃለሁ።
ቆይ ተው አንተ ጋር አውርተናል። ፊትም ነግራለች አለ።
ምን አለበት እኮ ግን እንዴት በስሜት ይሆናል ያን የተናገረች።
ይቅርታ አድርግልኝ።
አሁን ትልቅ ሰው ያወራል። አንዴ ተረት ሰው ሲያወራ ጥልቅ አትበል። እኔና እሷ ያለን ግንኙነት በምን ይመስሉታል? በፍቅር መሰለኝ። ለእሱ ፍቅር ቢኖራት ወደ የምትመጣበት ምንም ምክንያት የላትም። መቼም እኔ አስፈራርቼ አይደለም
መኪና እየገዛ እየሰጠ
አባብያ ቆይ please እባክህ፣ እንደዚህ ከሆነ ላናወራ እንችላለን፣ ላስወጣ እንችላለን። ከይቅርታ ጋር እንደዚህ መናገር የለብኝም። ሲጀመር ሳይፈቀድ መግባት አይቻልም እዚህ።
አዎ
ግን ያው እኔ የትልቅ ሰው ስለሆንኩ
ይገባኛል። አዎ።
በዛ ብዬ ነው የማስበው እንጂ እንደዚህ ንግግር ማውራት አይቻልም እዚህ ቤት ውስጥ። ግን አሁን እንደ አዋቂ እናወራ ስለሆነ እኔና እሷ ተግባብተን አሁን እንደሚለው አይደለም፣ በማባበል አይደለም። ሽማግሌ ሊላክ ከተባለ በኋላ ከተስማማ በኋላ መሰለኝ እኮ መኪና አይደለም ገና ቤት እገዛላታለሁ። ለሚገርም አለ ይሄ እኮ ሊገርም አይገባም።
ትንሽ ልጅ ስለሆነች እንደዛ አይነት ነገሮች ናቸው ሊሸውዷት የሚችሉት። ያን ደግሞ ጠንቅቀህ ታውቃለህ። እንደዛ ነው መሰለኝ።
ይሄን ነገር በመሀላችሁ ገብቼ ስሸመግል እኔም አሁን ስለ ልጅቷ ታሪክ ያሳደግኳት ልጅ እኮ ነች።
በጣም ጥሩ።
ልንገርህ፣ ያሳደግኳት።
ይሄማ ጥሩ እኮ ነው። ስለዚህ እሷን ቀረብ ብለው እስቲ መቼም አሳድጌሽ፣ ቆይ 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 አንድ ጊዜ ጥሩ ወሬ ስላመጡ ነው።
እሺ። እሺ።
አሳድጌሻለሁ፣ ምንድን ነው ሀሳብሽ? ትታለሽ ነው ወይ ወይስ ፈርተሽ ነው ወይ? ምንድን ነው ሀሳብሽ? አንድ ነገር ልንገራችሁ፣ የግድ እኮ አፈር ስለፈጨ ዱቄት ስላመጣ ምናምን አምጪ አይደለም እኮ። እንዴ እሷም እኛም እኮ በሰፈር ምናምን እኮ አብረን አፈር እየፈጨን ምን እየሰራ እኮ ያደግን የልጅነት ሚስት girlfriend እየተባባሉ ያደጉ ልጆች እኮ አሉ በየሰፈራቸው እና እነሱም እስከ መጨረሻው ኖሯል ከኛ ጋር።
አዎ፣ ይኖራል።
ዋጋውን ሰጧት።
አንዴ ልንገርህ የኔ ልጅ፣ እኔ አሁን በባህላችን መሰረት
አንድ ነገር ልንገርህ፣ ይቅርታ።
እሳቸው እንዲያወሩ ለምን ስላሰባችሁ ምናልባት የአንተ ቢሮ ወይስ
አንዴ ግድ የለም። እንግዲህ ያዙ አንተን አስወጥቼ ከእሳቸው ጋር እንዳላወራ እሺ።
አዎ፣ በቢሮ ስለሆነ አንተ ቢሮ ስለሆነ ያለሁት ያለው ማለት
እንደዚህ አይነት ውስጥ ስለሆንክ እኮ ነው ለትዳር ማትሆን ነው።
ቆይ።
ልጅቷንም ያለው ነገር አትከታተል እባክህ።
ቆይ ቆይ።
እኔ አንድ ነገር ልንገራችሁ። እኔ እሷ አሁን እጠራታለሁ። ባለፈውም መታ ፊት ለፊቱ ነግረዋለች። እንደውም አስፈራርቶች ነበር ነገረችው። አይገባው የሚገባው ነገር አይደለም። እንደው ልጁ ብትመክሩት ጥሩ። ትዳር ዝም ብሎ የቃቃ ጨዋታ አይደለም። ልጅ ነበርኩኝ አፈር ስፈጭ ነበረ የተረት ተረት ምናምን አይደለም። ትንሽ እሱ ኖራ ነው እኮ እሱ ስለሚያምኑ እርሶ ይኸውልዎት
እንደዛ አይነት ውስጥ ባንገባ ጥሩ ነው። እኔ በተረዳሁት መልኩ ልጅቷንም እሱንም አውቃቸዋለሁ፣ ያሳደግኳቸው ናቸው።
በጣም ጥሩ። ስለዚህ እኔ ደግሞ አልተረዱኝም ማለት ነው። እኮ ከአንድ ወገን ተረድቶ የመጡት ስለዚህ ደግሞ አልተረዱኝም።
አዎ። በተወሰነ የማውቀው ነገር ባለፈውም በተፈጠረው ነገር የተወሰነ
ይሰማል። አንድ ነገር ልንገሮት፣ እሷን መታ እኮ no በቃ አልፈልግም ካለች እኮ እንደናንተ አንድ ሰከንድ አልከራከራትም። አልከራከራትም። ምርጫዋ የእሷ ነው። ይህ እኮ ምርጫዋን ደጋግማ ደጋግማ ራሱ ፊት ነገረች። ስለዚህ ምንድን ነው እንትን ነው እቃ ነው እቃ መልስልኝ ምናምን አታደርጋችሁ እኮ ይህ እኮ የሱ ትዳር ላይ ጥልቅ እያላችሁ ነው።
እልህ ነው።
እንዴ እርሶ ስለሆኑ ነው እንጂ እንደዚህ አይነት በእኔ ወደፊት ትዳሬ ላይ መጥቶ ጣልቃ የሚገባ ሰው አልፈልግም። ይመጣ ሰሙ ላይ
አዎ፣ እናንተ አግብታችሁ
Nice እንግዲህ።
ይቅርታ ስራሽ ቦታ መጣን አረበሽሽ።
ሰላም።
ሰላም ነሽ? እንዴት ነሽ?
እግዚአብሔር ሰላም ነው።
ደህና ነሽ? ደህና፣ እግዚአብሔር ይመስገን።
ቁጭ በሉ እስኪ። የአንቺ እንግዶች ናቸው እንግዲህ ይህ ልጅ እንግዲህ ሲያዋራቸው እስኪ እንደፈለጉ ትንሽ ስላወራ
ባለፈው እንደጀመርነው እንግዲህ ከዚህ በኋላ ሌላ አይነት ነገር ውስጥ አንገባም ይመስለኛል። አይደለ እንዴ? ብዙ ለፍተናል፣ ብዙ ሆነናል። ያሳደጉሽ አባትሽ ነው እና ቃሌን ትሰሚያለሽ ብዬ እገምታለሁ። እሱንም አንቺንም ተቆጥቼ ጥሩ ቦታ እንድትደርሱልኝ ነው የምፈልገው። ይቅርታ አድርግልኝ። እንግዲህ ያለኝን ስሜት ነው የምናገረው እና ለዚህ ጉዳይ ነው የመጣሁት። እሱንም ላነጋግረው።
ጉዳዩ ግን አልገባኝም።
እሱንም አነጋግሬ ከእሱ ጋር ያለሽ ነገር
እንዴት ገብቷት ነው ስራ የጀመረችው?
እንዲህ
ማለት እንደዚህ እንደማይገባት ነው እና እንዴት ገብቷት ስራ
ተው ቆይ፣ ቆይ ተው ተው አንተ ቆይ ዳኒ ተው።
እንዴ
ያለውን ሁኔታ እዚህ ጋር ያለው ነገር ተቋርጦ ወደዚህኛው አብረን ትዳራችሁ እንድትመሰርቱ ነው። ከዛ ሌላ ላይ ለመጣለው እዚህ
አይከብድም እንደዛ ብሎ ማለት? እኔ የራሴን ህይወት ራሴን እንጂ የምመርጠው የሀገር ሽማግሌ ነው እንዴ እኔን ህይወት የሚመርጥልኝ?
የትኛው ህይወትሽ ነው?
አንተ እዚህ አትበቃዎች ነው።
አይ ነው ዴቪ እነሱ
ቆይ ቆይ።
አንተ በቃ ውጣ ውጣ ከቢሮ በቃ።
አይደለም ዴቪ ቆይ።
ቆይ አንድ ጊዜ።
አይ no።
ቆይ ቆይ አንድ ጊዜ።
ሰው እንግዲህ እንደተከበሩ ላዋራው።
አንተ ዝም በል ቆይ።
ይሄ ያልተገባ ልጅ ነው እሷን ሊያገባ የሚያስበው።
እሺ ንገሪኝ አንቺ። እኔ እና አንቺ እኮ እንተዋወቃለን። እኔ አባትሽ አይደለሁም እንዴ? የእኔ ልጅ ጓደኛሽ እኮ ነው።
አይ እንደሱ አይደለም። አሁን ይሄንን እዛ ወጥቶ ጨርሳችኋል።
አይ በቁጣ
አሁን የሚፈልጉት ምንድን ነው ምርጫሽ? ምንድን ነው ያሰብሽው? ከልብሽ ነው ወይ? ቅድም እሱ እንዳለው መኪና ትገዛላት ገና ቤት ሲገዛላት አላት።
ይሄን ተው እሱ
አይ እሱ የእሱ ችግር ነው ጋሽ፣ ሁልጊዜ ያውቃሉ ይሄን የእሱ ችግር።
እኮ ጠይቋት።
አዎ።
ስለዚህ አሁን እዚህ ድረስ መምጣት የለበትም ነበረ። እርሱን እናከብራለን፣ ግን እሱን ማክበር አንፈልግም፣ አንችልም። ይሄንን የማወራው ደግሞ እንደ አንድ ሆኜ ነው እንጂ ብቻዬን ሆኜ አይደለም። ምክንያቱም በጣም ብዙ
አንተ ዝም በል በቃ።
ሰው ዝም በል። እሺ ጽጌ ንገሪኝ፣ ንገሪኝ አንቺ።
እሺ ቆይ ተረጋጋ።
አንቺ ንገሪኝ።
እሺ።
ቆይ ቆይ አንተ እኔ ልጅ አንዴ
አይደለማ እሱ ምን
ለማሰማትም በቃ ከዚህ በላይ ወላ እኛ
ለማታውቂ ሊሆን ይችላል።
Please።
ይቅር፣ ከዚህ በላይ ማስተናገድ አልችልም ወይ?
አንዴ ይህን ማታከብሩ ከሆነ እኔንም ቢሆንም እሷን እንደናቃችሁ ነው። አንተ ተነግሯል ባለፈው። ቆይ ትፋሽ አልጠለስም ነግርሃለች። እዚህ ቁጭ በል። አሁን መስማት የሚፈልጉት እኔ የተከበሩ ሰው ይዘህ መተህ እዚህ ድረስ እኔ ይሄንን ቃል እንዲሰሙ የተፈለገ አንተ ትሰማለህ። ብትችል ብትቆጥሩ ቢሆን ለተወጣ
ቆይ እስኪ፣ ቆይ እስኪ።
አሁን ደሳቸው ነው።
ና ጽጌረዳ።
እሺ እንደለፉ ይሰማኛል። ይቅር በሉ ጋሼ፣ እንደለፉ ይሰማኛል። እኔ የራሴን ህይወት የመረጥኩ ሰው ነኝ። በቃ እኔና እሱ አብረን መሆን አልቻልንም፣ ተለያየን። ምንም ማለት አይደለም እኮ መለያየት አይደል እንዴ? በዛ ላይ ደግሞ በዚህ ልክ የሰውን ህይወት መበጥበጥ ልክ አይደለም። በዛ ላይ እኔ ትልቅ ሰው ነኝ፣ እንደምታየው ልጅ አይደለሁም። በቃ ልጅ አይደለሁም። አሁን
አንቺ ራስሽ የእኔ ልፋት አይሰማሽም? ከዚህ በፊት ያቆምነው እኮ ምን ላይ እንደምን ታስታውሻለሽ? እንነጋገራለን።
ሽምግልናውን እንኳን አቁመው ይሄን ነገር በመረዳት ነው ዝም ያለው።
ይኸውልሽ አንቺ ራሱ ተረጋጋችሁ ልትገልጹልን ነው ያቆምነው።
እሱ ራሱ እንደሱ እየሆኑ ነው።
አይ ይቅርታ።
ይሄ ነው እንግዲህ።
እርሶ
አየሁ መጀመሪያ እሱን አምኖ መምጣቱ እንደ ችግር ግድ የለም አልኩኝ።
ልክ አይደለም።
አሁን ግን አንተ ዝም በል እባክህ።
አንቺ አትመልሽ። ለምን መልስ እሷ
አንተ
እስኪ ቆይ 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 ዝም አላልኩም።
አሁን እኮ
እሺ፣ አንተ ግለጽልኝ፣ አንተ ንገረኝ። እሺ።
በቃ አድምጡ። ልመናው አሳድጌሻለሁ ምናምን ምናምን የሚለው እዛው የጨረሳችሁት ወደፊት የምታወሱ ይችላል። አሁን እዚህ የመጡበትን አንድ በአንድ ያድምጡት። በቃ ከዛ በኋላ ሲያገኟት በስልክም እባክሽ ያሉ ለምኗት። አሁን ቢሮ እኮ ይሄንን የምንሰማበት ልምምጥ የምንሰማበት ቢሮ አለ።
አዎ፣ በጣም busy የሆነ ቢሮ ነው። ስራ አለባቸው።
አንተ ልጅ አንተ
በቃ በቃ ዳኒ መውጣት አለበት።
ማንም እየለመንሽ አይደለም፣ እየለመንሽ አይደለም።
ከዚህ በላይ ልመና እንደ ምንም ነገር እንዳታደርገኝ።
የኔ ልጅ ቆይ ቆይ፣ አንቺ ቆይ።
እኛ እናወራለን ዳኒ።
ቆይ።
አለበት። እኔ መልስ አልፈልግም በኋላ። አይ።
አቶ ጣብቃ
በቃ እሺ፣ ይወጣል። ውጣ።
አራሱ ሰው የተነሳው ችግር
ቆይ ቆይ ቆይ።
እርሶ ነው የሚያስደፍሩኝ ያለው።
ቆይ አይደለም፣ ይቅርታ።
No, no, እኮ እሱ አላቆትም፣ ግን ቢያንስ በእድሜ አከብራለሁ። እኔም የትልቅ ሰው
ይገባኛል። አዎ እኔ እኮ ጽጌረዳ
የመጡበትን ቃል አምነው ለምን አይሄዱም? እርሶ በቃ አሁን እኮ ቅድም ይቅርታ እርሶም እንደሱ ሆኑ ያልኩት እኮ በዚህ ምክንያት ነው። የመጡበትን ከእሷ አፍ ቃል ስሙ፣ እመኑ። ከዛ በኋላ ከልብሽ ነው ወይ፣ አስፈራርቶሽ ነው ወይ፣ ተታለሽ ነው ወይ፣ እሱ እንደሚለው መኪና ገዝቶልሽ ነው ምናምን፣ ይሄ ልጅ እንኳን መኪና ከዛ እኔ ራሴ እኮ የእሷ ነኝ ምንም የገባሁት። ስለዚህ አሁን ይቅርታ እንዳይደጋገም የመጨረሻ ነው። ትዕግስት ኖሮ ነው እየሰማሁም እያከበርኩትም ያለሁትም። ከእሷ የሚፈልጉትን ጥያቄ ጠይቁና ተረዱ።
እሺ ጽጌረዳ።
ወይ እኔ ልውጣ።
እኔ አዳም ተቀመጥ፣ ችግር የለውም።
አይ it's okay።
ጽጌረዳ የመጣሁበትን ዓላማ ታውቂዋለሽ።
አዎ እሺ።
ቅድም ታውቂኛለሽ። እስኪ ያለውን ሁኔታ ግለጪልኝ።
እሺ፣ ከዚህ በፊትም ሽምግልናው ነገር ሲቋረጥ ዝም ዝም ብያለሁ።
ምን ብለን ያቆምነው?
ግን ከዚህም በኋላ ህይወቴ በዚህ ልጅ ምክንያት መበጥበጥ የለበትም። ልጅ አለው አይደል እንዴ?
ያ።
ግዴታ ተጠልፌ ምናምን መሄድ አለብኝ?
በጣም ትክክለኛ ጥያቄ ማለት
አይደለም።
ታዲያ ምንድን ነው እያደረጉ ያሉት?
ይኸውልህ፣ በትዳር እይታ ማየት እኮ
ጋሼ
አብሮ ያድጋሉ ምናምን አይሰራም። አውቃለሁ እኮ እሱ።
በቃ ተው፣ ብዙ ሰዓት አለች ጋሼ።
እስቲ ተረድቶ
በቃ መሄድ ይኖርቦታል።
አዎ ሰምቶ ከዚህ በላይ ጥያቄ
በቃ ይሄ ነው ውሳኔሽ?
ውሳኔ ነው። ሌላ ጥያቄ ካለ አንድ ጥያቄ መጠየቅ ይቻላል። አንድ ካለ እንጂ ውሳኔውም አይሆንም።
አንድ ጥያቄ
እንደው አንድ ጥያቄ ካሉት።
እሺ፣ አመሰግናለሁ።
ምንም አይደለም።
ለሰጣችሁኝ ክብር አመሰግናለሁ።
እኔም አመሰግናለሁ።
ነይ አንቺ ለሰጠሽኝ ክብር በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እግዚአብሔር ልቦና ይስጥሽ። ምነው ቅር አለሽ?
አረ ምንም ነገር።
አይዞሽ።
አሁንም አላመኑም ማለት ልቦና ሰጥቷት እኮ ይቺ ወደ ትዳር መጣች።
No, አይደለም።
አሁን የእናንተ ልጅ ደግሞ ልቦና ይስጠው ይባላል።
ልቦና ይስጠው።
አዎ።
እሺ።
ትዕቢት ሳይሆን ልቦና።
እሺ።
መሀል ዋጣ በለው በሉ።
ጋሼ መልካም ቀን።
እሺ።
እንሂድ ጋሼ፣ ችግር የለም።
ቆይ ቆይ፣ ተረጋጋ፣ ተረጋጋ።
አንተ እንግዲህ እንደሚሆን
በቃ ሁኔታውን አይተናል፣ የእሷን ሁኔታ አይተናል። እኔ እንነጋገራለን፣ ችግር የለውም። በቃ ተረጋጋ።
የሚገርም ፕሮግራም፣ ያበደ ፕሮግራም ይለያል። ተምሬበታለሁ። እኔ ስለፈለግኩት ነው ያየሁት። እናንተ ደግሞ ትዝናኑበታላችሁ ብዬ አስባለሁ። Yeah guys፣ እንግዲህ እስካሁን የነበረ ቆይታ ያበደ ነበር። እውነት ለመናገር እንደምትወዱት ተስፋ አደርጋለሁ። በጉጉት እንደምትጠብቁት ተስፋ አደርጋለሁ። Yeah guys፣ በቀጣይ እስክንገናኝ ድረስ ሰላማችሁ ይብዛል። እወዳችኋለሁ። ይህን channel subscribe ማድረግ እንዳትረሱ። እንግዲህ ቪዲዮ ከተመቻችሁ like በመጫን እኛ ማበረታታት ትችላላችሁ። ወዳችኋለሁ። ቻው።